እንዴት አላችሁ የተወደዳችሁ? ኤል ክላሲኮ ተከናውኗል። በስፔን ሱፐር ካፕ በጂዳ በሁለቱ የስፔን ግዙፍ ክለቦች መካከል የተደረገው ጨዋታ ለሪያል ማድሪድ ሌላ የሚያሸማቅቅ ውጤት የተመዘገበበት ነው። በዚሁ የውድድር ዘመን በሳንቲያጎ ቤርናቤው በተደረገው የላሊጋ ጨዋታ የሃንዚ ፍሊክ ባርሳ ወደ ማድሪድ ተጉዞ የአንቸሎቲ ሪያል ማድሪድን 4-0 እንዳሸነፈ እናስታውሳለን። በሁለተኛው አጋማሽ የተቆጠሩ አራት ጎሎች ነበሩ። በዚህኛው ጨዋታ ደግሞ በአንድ አጋማሽ፣ በመጀመሪያ አጋማሽ ብቻ ባርሰሎና 4-1 ይመራ ነበር። አሰልጣኝ ካርሎ አንቸሎቲ በጥቂት ወራት ልዩነት ቡድናቸው ሁለት አስደንጋጭ ሽንፈቶች በኤል ክላሲኮ ደርሰውበታል ማለት ነው። በእርግጥ የስፔን ሱፐር ካፕ ነው። ምናልባት በዚህ የውድድር ዘመን ሪያል ማድሪድ ሊያሸንፋቸው ተስፋ ካደረገባቸው ሰባት ዋንጫዎች መካከል አነስ ያለ ግምት የሚሰጠው ሊሆን ይችላል። ነገር ግን ኤል ክላሲኮ ኤል ክላሲኮ ነው። በባርሰሎናና በሪያል ማድሪድ መካከል ያለው የባላንጣነት ስሜት በየትኛውም ውድድር በየትኛውም ሀገር ቢደረግ፣ የሽንፈቱ መጠን ደግሞ እንደዚህ ሰፊ ሲሆን፣ 5-2 አይነት መረታት ደግሞ ሲሆን በአሰልጣኙ ላይ ጥያቄ ማስነሳቱ የማይጠበቅ አይደለም። አሰልጣኝ ፍሊክ በፍጻሜ ጨዋታዎች ላይ ያላቸው ሬከርድ እጅግ የሚያስደንቅ ነው። ከባየርን ጋር አምስት የፍጻሜ ጨዋታዎች አድርገው አምስቱንም የፍጻሜ ጨዋታዎች አሸንፈው ነበር። ቻምፒየንስ ሊግ፣ ዲኤፍቢ ፖካል፣ የጀርመን ሱፐር ካፕ፣ የዓለም የክለቦች ዋንጫን፣ የአውሮፓ ሱፐር ካፕን አይነት ውድድሮችን ማለት ነው። ከባርሴሎና ጋር የመጀመሪያ የፍጻሜ ጨዋታቸውን ነበር ያደረጉት። እሳቸውም እንግዲህ በባርሳ አሰልጣኝነት የመጀመሪያ የፍጻሜ ጨዋታቸውን ድል አድርገዋል። ሁለቱ ቡድኖች ወደዚህ ጨዋታ ሲመጡ በተለያየ ሁኔታ ውስጥ ሆነው ነው። በሪያል ማድሪድ በኩል የቁልፍ ተጫዋቾች ወደ ብቃት የመመለስ ጥሩ ዜና ነበር። ጁድ ቤሊንጋም ተከታታይ ጨዋታዎች ላይ ጥሩ እየተጫወተም ጎሎችም እያስቆጠረ፣ በመጨረሻ ኪሊያን ምባፔም ይህንን ነጩን የሪያል ማድሪድ መለያ ለብሶ መጫወት ምቾት እየሰጠው ባለበት ጊዜና ተከታታይ የሪያል ማድሪድ ውጤቶችም ደህና እየሆኑ በነበረበት ጊዜ ነው። ባርሰሎና በተቃራኒው በሜዳ ውስጥም ከሜዳ ውጪም ባለው ውዝግብ ምክንያት ጥቁር ጥላ ጥልቶበታል። በቅርብ ጊዜ እንደሚታወቀው ከሜዳ ውጭ ያለው ጉዳይ የዳኒ ኦልሞ የምዝገባ ጉዳይ ነው። በመጨረሻ ተመዝግቧል። ነገር ግን የተመዘገበበትን ሂደት በተመለከተ አሁንም ውዝግቦች አሉ። ሌሎች ትልልቅ የስፔን ክለቦች የምዝገባውን ሂደት በተመለከተ ቅሬታ ሲያቀርቡ እየሰማን ነበር። ዋን ላፖርታ የክለቡ ፕሬዝደንት ብዙ ትችት እየቀረበባቸው ነው ሰሞኑን። ሜዳ ውስጥም ቢሆን ቅድም ከጠቀስኩት የኤል ክላሲኮ የላሊጋ ጨዋታቸው በኋላ የባርሴሎና የሜዳ ላይ ውጤት ጥሩ አይደለም። አሁን የላሊጋውን መሪነት በሰፊ ውጤት ይመራ የነበረው ቡድን ወደ ኋላ ተንሸራቷል። ስለዚህ ለባርሰሎና ይህን ጨዋታ ማሸነፍ በጣም አስፈላጊ ነበር። ለሪያል ማድሪድም ግን አስፈላጊ ነበር። ምክንያቱም ከጨዋታው በፊት ከማድሪድ ፕሬሶች ብዙ እንሰማ የነበረው የበቀል ጉዳይ ነው። ያንን የ4-0 ውጤት እንበቀላለን የሚል ብዙ ስሜት ይስተጋባ ነበር ከማድሪድ በኩል። ነገር ግን በፍጹም መመጣጠን አልነበረም። በተለይ በመጀመሪያ አጋማሽ፣ በተለይ 11 ለ11 በነበሩበት ጊዜ ቮይቼች ቼዝኒ በቀይ እስኪወጣ ድረስ። እንዲያውም ባርሰሎና 5-2 ያሸነፈበትን እና ባርሰሎና 4-0 በላሊጋ ያሸነፈባቸውን ሁለቱን ጨዋታዎች ብታወዳድሩ በ performance ኡ አስተማማኝ መሆን 5-2 ያሸነፉበት የበለጠ ብልጫ የወሰዱበት ነው። ያ የ4-0 ውጤት ልክ ነው፣ በጣም ሰፊ ውጤት ነው። በዛ ጨዋታ ላይ ማሸነፍ ይገባቸው ነበር። ነገር ግን ሪያል ማድሪድ በተለይ በመጀመሪያ አጋማሽ በርካታ የጎል እድሎችን አግኝቶ ነበር። ምባፔ ያልተጠቀመባቸው፣ ደግሞ marginal offside የሆነባቸው፣ ለጥቂት ኦፍሳይድ የሆነባቸው፣ ልክ በተደጋጋሚ ስምንት ጊዜ ከጨዋታ ውጭ ይሆናል፣ ግን ብዙዎቹ ደግሞ marginal ናቸው። በመጀመሪያ አጋማሽ በሁለቱ ቡድኖች መካከል በሜዳ ውስጥ ብቃት ቢያንስ መቀራረብ ነበር። ይሄ በፍጹም መቀራረብ አልነበረውም። አሰልጣኝ አንቼሎቲም ከጨዋታው መጠናቀቅ በኋላ ይህንኑ አቋም አንጸባርቀዋል። የራሳቸው ቡድን የተወሰደበትን ብልጫ በተመለከተ ተናግረዋል። በሁለታችን መካከል መደራረስ አልነበረም የሚል አስተያየት ነው የሰጡት። ስለዚህ ባርሳ በጎሎች ብቻ ሳይሆን በአጠቃላይ በጨዋታም ከሪያል ማድሪድ ጋር ከፍተኛ ብልጫ ነበረው። ሁለቱም አሰልጣኞች አንቼሎቲም ፍሊክም በግማሽ ፍጻሜ ጨዋታዎቻቸው የተጠቀሙባቸውን ተጫዋቾች ነው በመጀመሪያ አሰላለፍ ውስጥ የተጠቀሙት። ቮይቼክ ቼዝኒ ለዚህ ውድድር ሆኖ እንዲጫወት አሰልጣኝ ፍሊክ ስለወሰኑ ተከታታይ ጨዋታዎችን ጀምሯል። ጋቪ ሶስተኛ አማካይ ሆኖ ተሰልፏል። ያው ዳኒ ኦልሞ ቢመዘገብም ነገር ግን ተቀይሮ ገብቶ ነው የተጫወተው። የአሰልጣኝ ውሳኔም በጣም ትክክል ነበር። ምክንያቱም ጋቪ ለወትሮም በስሜትም ይሁን በሚሰጠው aggression በኤል ክላሲኮ ጨዋታዎች በቅርብ ዓመታት የኤል ክላሲኮ ርዕስ መሆን የጀመረ ተጫዋች ነው። በዚህም ጨዋታ dynamism ኡ፣ ከኳስ ውጭ ያለው aggressiveness፣ በመስመሮች መካከል ኳስ የሚቀበልበት ንቃት፣ ላሚን ያማልና ራፊኛን በተደጋጋሚ የሚያገኝበት መንገድ፣ የመሀል ሜዳውን ብልጫ ባርሰሎና በከፍተኛ መጠን ሲወስድ የጋቪ dynamism እና aggressive መሆን አስፈላጊ ነበር። በጨዋታው የመጀመሪያዎቹ 3 ደቂቃዎች ብቻ ባርሳ ሁለት ጎሎች ሊያስቆጥር እጅግ ተቃርቦ የሪያል ማድሪዱ ግብ ጠባቂ ቲቦ ኩርቷ ነው በአስደናቂ ቅልጥፍና እነዛን ሁለት ሙከራዎች ያዳነው እንጂ በሁለተኛውና በሶስተኛው ደቂቃ ብቻ ባርሰሎና የመጀመሪያዎቹን አደገኛ የጎል እድሎች ፈጥሮ ነበር። ነገር ግን በአንቼሎቲ በኩል እንግዳ ውሳኔ ወስነዋል። በሪያል ማድሪድ በኩል ሁለት አማካዮችን ብቻ ነው የተጠቀሙት። ፌዴ ቫልቬርዴ እና ኤድዋርዶ ካማቪንጋን ብቻ ነው የተጠቀሙት። ስለዚህ በተደጋጋሚ በባርሰሎና አማካዮች የቁጥር ብልጫ ይወሰድባቸው ነበር። ሁልጊዜ space ነበር። ሁለቱ ምንም እንኳ ወጣቶች ብዙ የሜዳ ክፍል መሸፈን የሚችሉ ተጫዋቾችም ቢሆኑ ነገር ግን ሁለት ብቻ ናቸው። ስለዚህ ካሳዶ፣ ፔድሪ እና ጋቪ በመጀመሪያ አጋማሽ በሁለት ግዙፍ ክለቦች መካከል የሚደረግ ጨዋታ እንዳይመስል አድርጎታል። ቤሊንጋም ነበር፣ ግን በጣም advanced ሚና ነበር የተሰጠው። ደግሞ ሁሌም ይሄንን Fantastic Four አንድ ላይ የሚጠቀሙበት ጊዜ ሲመጣ የሚሰጋው የሚዛን ጉዳይ ነው። ቪኒ ጁኒዮር፣ ኪሊያን ምባፔ፣ ጁድ ቤሊንግሃም፣ ሮድሪጎ ጎኤሽ አራቱንም ተጫዋቾች አንድ ላይ ተጠቅሞባቸው ነበር። በግማሽ ፍጻሜ ጨዋታ ሰርቷል። ነገር ግን በመሀል ሜዳ ላይ የቁጥር ብልጫ ሁሌ ትርፍ ሰው ያለው ቡድን ሲሆን ባርሳ እና ደግሞ እንደ ራፊኛ እና ላሚን ያማል አይነቶቹ ተጫዋቾች ብዙ ወደ inside የሚገቡ ተጫዋቾች ስለሆኑ በተለይ እነዚህ የመሀል ሜዳ ስፍራዎችን central areas የሚባሉትን በፍጹም መቆጣጠር አልቻሉም። እንዲህ ሆኖ ባርሰሎና በከፍተኛ ብልጫ ከአደገኛ ሙከራዎች ጋር ጨዋታውን ቢጀምርም የመጀመሪያውን ጎል ያስቆጠረው ግን ጨዋታው እየሄደ ከነበረበት መንገድ በተቃረነ ሁኔታ ሪያል ማድሪድ ነው የነበረው። በቪኒሺየስ ጁኒዮር እና በማርክ ካሳዶ መካከል የነበረውን የአንድ ለአንድ ለኳስ ማግኘት የሚደረግ ፍልሚያ ቪኒሺየስ ጁኒዮር አሸነፈ። ካሳዶ ሚዛኑን መጠበቅ አልቻለም። ከመሀል ሜዳው መስመር ጥቂት ፈቅ ብሎ ነው ኪሊያን ምባፔ በብቃቱ ጫፍ ላይ ሲሆን ምን ማድረግ እንደሚችል ያሳየበትን፣ ለአመታትም በፈረንሳይ ብሔራዊ ቡድንም በፓሪስ ሳን ጀርማም ያስቆጠራቸውን ጎሎች የሚያስታውስ አይነት ግሩም ጎል ነው ያስቆጠረው። ብዙ ሜትር ነው የገፋው። አጠገቡ የነበረው ባልዴን ያለፈበት ቴክኒክ በጣም አስደናቂ ነበር። ከዚያ በኋላ አጨራረሱም እንደዚሁ ውብ ነው የነበረው። በዚህኛው አጋጣሚ ልክ እንደ መጀመሪያው ጨዋታ በተደጋጋሚ የኦፍሳይድ ቀለበት ውስጥ አልገባም ነበር። ከራሱ ጥልቅ የሜዳ ክፍል ነበር የጀመረው። ነገር ግን የሪያል ማድሪድ መጋለጥ ከዚህ ጎል መቆጠርም በኋላ አልቀነሰም። ከዚህ ጎል መቆጠር በፊትም ከዚህ ጎል መቆጠር በኋላም ተባብሶ ነበር የቀጠለው፣ የሪያል ማድሪድ vulnerability ማለት ነው። ብዙ ሳይቆይ ነው ላሚን ድንቅ ጎል ከሮበርት ሌቫንዶቭስኪ የተቀበለውን ኳስ ያስቆጠረው። ግሩም ጎል ነበር። የቲቦ ኩርቷ መግዘፍና ጎሉን መሙላት እንኳ ለዚህ የ17 ዓመት ተጫዋች ችግር አልነበረም። የአግድሞሽ ሩጫን ያደረገው ሩዲገርንና ኦሬሊዮን ሹዋሜኒን ካለፈ በኋላ ነው ጎሉን ያስቆጠረው። ከዚህ የአቻነት ጎል መቆጠር በኋላ ግን ሪያል ማድሪድ እንደገና የተነቃቃ መሰለ። ከዚያ በኋላ space ኦች ለማጥቃት ሞከረ። እንግዲህ የመጀመሪያው ጎል የማድሪድ ጎል ከመቆጠሩ በፊት መቀዛቀዝ ነበር፣ ቆሞ ባርሰሎናን ማየት እንደሚመስል ነገር፣ ብልጫው ሲወሰድ ቆሞ እንደማየት። ነገር ግን የአቻነቱ ጎል ከተቆጠረ በኋላ የማድሪድ ተጫዋቾች በባርሰሎና ተጫዋቾች መካከል የሚገኙ ክፍት ቦታዎችን የማጥቃት አንዳንድ ጥረቶች ሲያደርጉ አየን። ነገር ግን counter productive ነው የሆነው። ምክንያቱም የሪያል ማድሪድ ተጫዋቾች እንዲያው አንዳንድ የበለጠ አስደንጋጭ የግል ስህተቶች መስራት ጀምሩ። አንደኛው ካማቪንጋ ጋቪ ላይ የሰራው ጥፋት ነው። ረጅም ጊዜ ነው ይዞት የቆየው። መጨረሻ ላይ ጋቪ የፍጹም ቅጣት ምት ሳጥን ውስጥ ጥፋት ተሰርቶበት አርቢትሩ የፍጹም ቅጣት ምት ለባርሰሎና ሰጡ። ሮበርት ሌቫንዶቭስኪ በ VAR intervention ነው የፍጹም ቅጣት ምቱ የጸደቀው። ከዚያ በኋላ ባርሳ 2-1 መምራት ጀመረ። በጨዋታው ለመጀመሪያ ጊዜ ነበር የመራው። አሁን የሪያል ማድሪድ የአማካይ ክፍል ሁለት ተጫዋቾች ብቻ ነው የነበሩት አልኩኝ። ጁድ ቤሊንጋምን እንደ አማካይ የማልቆጥረው በጣም advanced ቦታን ይዞ እንዲጫወት ስለተደረገ ነው። ሁለት አማካዮች ብቻ ነበሩት። በሪያል ማድሪድ back four ውስጥም አራቱ ተከላካዮችም ውስጥ መደበኛ ስራቸው ተከላካይነት ያልሆኑ ተጫዋቾች ነበሩ። ልክ ነው። ላለፉት ዓመታት ሉካስ ቫስኬዝ የቀኝ ተከላካይ ሆኖ አልፎ አልፎ ካርቫሃል ማረፍ ሲያስፈልገው የበለጠ የማጥቃት intention ሲኖራቸው እየተቀየረ የሚገባ ተጫዋች ነው። ግን የክንፍ ተጫዋች ነው። በተለይ ሙሉ ጨዋታን እንደ ራፊኛና ባልዴ ካሉ የማጥቃት ተጫዋቾች ጋር ፊት ለፊት እየተጋፈጠ ሊከላከል የሚችል ተጫዋች አይደለም። ከካርቫሃል መጎዳት በኋላ ብዙ የትሬንት አሌክዛንደር አርኖልድን ስም የምንሰማው ለዚህ ነው። መሀል ላይ ደግሞ ኦሬሊዮን ሹዋሜኒ የነበረው በብዙዎቹ ጎሎች ላይ ስህተት ይሰራ ነበር። ስለዚህ የአማካይ ክፍሉ ሚዛን መፋለስና በባርሰሎና ተጫዋቾች ተደጋጋሚ የቁጥር ብልጫ መወሰዱ ብቻ ሳይሆን ግን የተከላካይ መስመሩ አወቃቀርም ብዙ ድክመቶች የነበሩበት ነው። የባርሳ ማጥቃት እንከን አልባ ነበር። በዚያው ልክ የሪያል ማድሪድ መከላከልም ብዙ ስህተቶች ነበሩት። መቆሚያ አልነበረውም። በመጀመሪያ አጋማሽ የነበረው ማጥቃት የሶስተኛው ጎል ሲቆጠር አንድ ድንቅ ኳስ ከዡል ኩንዴ ነው ወደ ሳጥን cross የተደረገው። አስደናቂ ጎል ነው ራፊኛ ያስቆጠረው። የመጀመሪያዎቹ የባርሴሎና ሙከራዎች ውስጥ አንደኛውን የበለጠ የተሻለ ቴክኒክ ቢጠቀም ኖሮ ራፊኛ አስቀድሞ ባርሰሎናን መሪ ሊያደርግ ይችል ነበር። ግን cross ኡ አስደናቂ ነው። ብዙ ጊዜ በማጥቃት ችሎታው ብዙ የሚደነቅ አይደለም። ለቡድኑ በሚሰጠው የመከላከል መጠጠር ብዙ አድናቆት የሚያገኝ ነው ዡል ኩንዴ። ሃንዚ ፍሊክ በዚህ የውድድር ዘመን በማጥቃቱ አሻሽለውታል። ግን ለምሳሌ ባለፈው የውድድር ዘመን ቡድን ውስጥ እንደነበረው እንደ ዡዋው ካንሴሎ አይነት የ cross ም ሆነ የማጥቃት ሩጫዎችን የማድረግ ችሎታ ያለው ተጫዋች አይደለም። ነገር ግን በጣም አስደናቂ cross ነበር ወደ ሳጥን የላከው። ሌላ ግሩም አጨራረስ፣ በጨዋታው ላይ እንደገና የተለየ ብቃቱን ያሳየው አስደናቂ ውድድር ዘመን እያሳለፈ ያለው ራፊኛ አስቆጠረና ባርሳ 3-1 መምራት ጀመረ። ካማቪንጋ በሁለተኛ ቢጫ ካርድ ሊወጣ ይችል ነበር። ሂል ማዛኖ የጨዋታው አርቢትር በቀይ አላስወጡትም እንጂ ሌላ ጥፋት ፈጽሞ ነበር። የባርሰሎናን ሽግግር እንደገና ለማቆም ጥረት ሲያደርግ መጀመሪያ የፍጹም ቅጣት ምቱ ሲሰጥ ጋቪ ላይ በሰራው ጥፋት ምክንያት የቢጫ ካርድ ተመልክቶ ነበር። እንደገና ሌላ ጥፋት ላሚን ላይ ፈጸመ። ነገር ግን አርቢትሩ እንቅስቃሴው እንዲቀጥል ፈቀዱና ባልዴ የቡድኑ የመስመር ተከላካይ ከሌላ አስደናቂ ሽግግር ከሃንዚ ፍሊክ ቡድኖች የምንጠብቀው አይነት ፈጣን transition ነበር ያየነው። ከዛ 4-1 ባርሰሎና መምራት ጀመረ ማለት ነው። በሁለቱ ቡድኖች መካከል የባርሳ ፕላን ምን እንደሆነ ማወቅ ይቻላል። የሚያጠቁበት መንገድ፣ አማካይ ክፍሉን የሚቆጣጠሩበት መንገድ፣ ፕላኑ በጣም ግልጽ ነበር። የተከላካይ መስመሩ በድጋሚ በ offside trap ለመጫወት ይሞክር ነበር። ልክ እንደ ቤርናቤው ጨዋታ በጣም aggressive አልነበረም። እዛኛው ጨዋታ ላይ በአማካይ 50 ሜትር ነበር የተከላካይ መስመሩ ወደፊት ተጠግቶ መከላከል ይጀምር የነበረው። እንደዛ በጣም aggressive አልነበረም። ግን አሁንም ቢሆን በጣም በ high defensive block የሚጫወት፣ በ offside line ለመከላከል የሚሞክር ነው። ባርሰሎናን እያየን ልክ ነው። ወደዚህ ጨዋታ ሲመጡ ያለፉትን 2 ወራት ሪያል ማድሪድ በተሻለ form ላይ ሆኖ ነው የመጣው። ብዙ ችግር ውስጥ ያለው ባርሳ ነው መነሻ ላይ እንዳነሳሁት። ግን ሪያል ማድሪድ identify አይደረግም። ማድሪድ ጎል የሚያስቆጥር ከሆነ ምናልባት በእምባፔ የግል ክህሎት፣ በቪኒሺየስ ጁኒዮር፣ በሮድሪጎ፣ በቤሊንጋም የግል ክህሎት ካልሆነ በስተቀር ልክ እንደ ባርሰሎና በተዋሃደ ማጥቃት ሊያደርገውን የሚፈልገውን ነገር በጥራት እንዳወቀ ቡድን አልነበረም ቢጫወት የነበረው። ስለዚህ የመጀመሪያ አጋማሽ ውጤት ሪያል ማድሪድ 1፣ ባርሰሎና 4። ባለፈው በሁለተኛው አጋማሽ ነበር አራት ጎል ያስቆጠረው። በዚህኛው ጨዋታ በመጀመሪያ አጋማሽ ነው አራት ጎሎች ያስቆጠረው። ከረፍት ሲመለሱም ያው ልዩነት ቀጥሏል። በእርግጥ ሮድሪጎ በሪያል ማድሪድ በኩል ብረት መልሶበታል። ነገር ግን ራፊኛ ከማርክ ካሳዶ ኳሱን ከተቀበለ በኋላ የተለመደውን አይነት አስደናቂ ቀጥተኛ ሩጫ አደረገ። ግብ ጠባቂውን ጭምር አልፎ ሹዋሜኒ ፍጥነቱ ተጋልጦ የባርሳ አምስተኛ ጎል ተቆጠረ ማለት ነው። እና ቅድም እንዳነሳሁት ነው የሪያል ማድሪድ አጨዋወት ብዙ ጊዜ የሚተች ነው። ስኬታማም ጭምር በሚሆንበት ጊዜ በቂ collective play የለውም ተብሎ የሚተች ነው። የበለጠ በግለሰቦች በ individual ኦች ላይ የተንጠለጠለ ነው ተብሎ ይተቻል። እንደሚታወቀው ያ ትችት ውሃ የሚያነሳ ትችት ተደርጎ እንዲቆጠር የሚያስችል፣ በእኔ እምነት ከኪሊያን ምባፔ በስተቀር አንገቱን ቀና አድርጎ የሚወጣ የሪያል ማድሪድ ተጫዋች አልነበረም በጨዋታው ላይ። ግሩም performance ነበር ያሳየው። በኋላም የቀድሞ የአርሰናልና የዩቬንቱስ ግብ ጠባቂ አሁን ለባርሳ እየተጫወተ ያለው ቮይቼክ ቼዝኒም በቀይ ወጣው በኋላ ምባፔ ላይ በሰራው ጥፋት ነው። ከጁድ ቤሊንጋም የመጣ pass ነበር። በኋላ አርቢትሩ በ VAR ተጫዋቹን አስወጥተውታል። ስለዚህ የመጨረሻዎቹን 38 32 ደቂቃዎች ገደማ ከባከነው ሰዓት ጋር 38 ደቂቃዎችን በ10 ተጫዋች ነው ባርሴሎና የተጫወተው። እንዲያውም የተለመደውን የሪያል ማድሪድ comeback የምናይ ይመስል ነበር። ምክንያቱም ይሄ ጥፋት በተፈጸመበት ቦታ ላይ ነው የቅጣት ምቱ የተገኘው። ሮድሪጎ አስቆጠረውና የጎል ልዩነቱን ከ5-1 ወደ 5-2 አጠበበው። የሪያል ማድሪድን comeback ተስፋ ለማድረግ በቂ ጊዜ ነበር።
ደግሞ 11 ለ10 ነበር ጨዋታው። ነገር ግን ወደ ጨዋታው መመለስ አልቻለም ሪያል ማድሪድ። አሰልጣኝ አንቼሎቲ ዳኒ ሴባዮስን፣ ሉካ ሞድሪችን ቢያስገቡም ብዙ የተለየ ልዩነት አልተፈጠረም። ስለዚህ መጨረሻ ላይ 5-2 ተሸነፈ ማለት ነው። ስለዚህ አስደንጋጭ performance ነው የታየው። የባለፈውን ጨዋታ የሚመስል ግን ከባለፈውም ጨዋታ የበለጠ ብልጫ ነበር የተወሰደበት። እንዲያውም 11 ለ11 ሆኖ ቢሆን ኖሮ፣ ቮይቼክ ቼዝኒ በቀይ ባይወጣ እና አሰልጣኙ ግብ ጠባቂ ለማስገባት ሌላ outfield ተጫዋች ለማስወጣት ባይገደዱ ኖሮ ታሪካዊ፣ በታሪክ የሚታወስ አሰቃቂ ሽንፈትም ሊሆን ይችል ነበር። ይሄም ብቻውን አሰቃቂ ነው። 5-2 መሸነፍ፣ በሁለቱ ጨዋታዎች 9-2 መረታት ልክ ነው ለማድሪድ አይነት ቡድን። ምንም እንኳ በዚህ ውድድር ዘመን አሁንም ላሊጋ፣ አሁንም ቻምፒየንስ ሊግ፣ የዓለም የክለቦች ዋንጫ፣ ሌሎችም ውድድሮች ሊያሸንፍ ይችላል። ግን መቼስ እነዚህ ጨዋታዎች ያላቸውን ስሜታዊ ትርጉም እናውቃለን እና ቀላል አይደለም። ወዲያው እኮ የስፔን ብዙሃን መገናኛዎች አሰልጣኙን በተመለከተ ብዙ ትችት እንዲያቀርቡ በር ከፈተ። ለምሳሌ ለምንድነው አሴንሲዮ የማይሰለፈው የሚል ጥያቄ እንዲነሳ አድርጓል። ሉካስ ቫስኬዝን እንኳ ምርጫ የላቸውም። ካርቫሃል ተጎድቶባቸዋል። የካርቫሃል ተጠባባቂ ሆኖ ላለፉት ጥቂት ዓመታት ሲጫወት የነበረው ሉካስ ቫስኬዝ ነው። ሪያል ማድሪድ ለዓመታት የተከላካይ መስመሩን አላጠናከረም። ስለዚህ ምርጫ አልነበራቸው። ምናልባት ፌዴ ቫልቬርዴን እዛ ቦታ ላይ መሞከር ነው። ግን ፌዴ ቫልቬርዴን ደግሞ አምና ብዙ ጨዋታ የተጫወተ ተጫዋች ነው። ዝለት እንዳይኖርበት ስጋት አለ። ወጣትም ቢሆን ደግሞ ወደ ቀኝ ተከላካይነት የሚሸጋሸግ ከሆነ የሪያል ማድሪድ አማካይ ክፍል የእሱን energy ያጣል። እንደገና ያ የሚያሳስበው የሚዛን ጉዳይ ተባብሶ ይቀጥላል የሚል ፍርሃት አለ። ሌላ ያላቸው አማራጭ እሱ ነው። አንዳንድ ሰዎች ለምንድነው አሴንሲዮን የማይሞክሩት የሚል ጥያቄ የሚያቀርባሉ። አሁን እንደምታውቁት በወጣትነቱ ሴርጂዮ ራሞስ ለስፔንም ለሪያል ማድሪድም ሲጫወት የቀኝ ተከላካይ ሆኖ ይጫወት ነበር። ስፔን አሁን የዓለም ሻምፒዮን እንኳን ስትሆን እሱ የቀኝ ተከላካይ፣ ፒኬና ካርሌስ ፑዮል ናቸው የመሀል ተከላካዮች የነበሩት። እና ለምንድን ነው እሱንም የማያሰልፉት? ራሱ በመሀል ተከላካይነት ቦታ ሹዋሜኒ በተጫወተበት ቦታ ለምንድን ነው የማያሰልፉት? ለምሳሌ በባርሰሎና አሰልጣኝ ሃንዚ ፍሊክ ብዙ ወጣት ተጫዋቾችን ይጠቀማሉ። ካሳዶ እንደዛ ነው፣ የውድድር ዘመኑ ሲጀመር የተጎዳው ቤርናል እንደዛ ነው። ሌሎቹም ብዙ ወጣት ተጫዋቾችን በዚህ የውድድር ዘመን ሲጠቀሙ አይተናል። አሰልጣኝ አንቼሎቲ ድሮም በአሰልጣኝነታቸው ታሪክም አንድ ብዙ credit የማያገኙበት ነገር ለአካዳሚ ተጫዋቾች ብዙ የመሰለፍ እድል የመስጠት ታሪክ ያላቸው አይደሉም። አሁንም በተሰለፈ ቁጥር ተስፋ ያለው ነገር እያሳየ ያለው፣ በቀደምም ከማዮርካ ጋር በነበረው ጨዋታ ጥሩ የተጫወተውን አሴንሲዮን ከማሰለፍ ይልቅ የሹዋሜኒ obsession ከየት የመጣ ነው የሚል ጥያቄ ብዙ ሰዎች እንዲያነሱ አድርጓል። ሁሌም የሚሰለፈው እሱ ነው። ባለፈው የውድድር ዘመን ብዙ ቀዳዳዎችን ሸፍኗል። ነገር ግን በሪያል ማድሪድ ኮሪደር በሹማምንቱ በኩል ብዙ ቅሬታ የሚቀርብበት ተጫዋች ነው ይላሉ የስፔን ብዙሀን መገናኛዎች። እና በተሰለፈ ቁጥርም ምንም እንኳ የ sample size ኡ መጠን ውስን ቢሆንም ማርክ ካሳዶ ሲሰለፍ ማድሪድ የሚቆጠርበት የጎል መጠንና ሹዋሜኒ ተከላካይ ሆኖ ሲሰለፍ የሚቆጠርበት የጎል መጠን የአሴንሲዮ ሬከርድ የተሻለ ነው እና በጣም መጥፎ ምሽት ነው የነበረው። ደግሞ ሌላኛው ፈረንሳይ ኤድዋርዶ ካማቪንጋ በመጀመሪያ አጋማሽ በቀይ በሁለተኛ ቢጫ ካርድ ሳይወጣ በመቆየቱ እድለኛ የነበረውን ተጫዋች ሁለተኛ አጋማሽ እንደተጀመረ ቀይሮ አስወጡት ነው፣ ያው ሴባዮስን አስገቡት። በኋላም ከ6 ደቂቃዎች ከረፍት ከተመለሱ ከ6 ከ7 ደቂቃዎች በኋላም ቫስኬዝ ወጥቶ አሴንሲዮ ገባ። ስለዚህ ችግሩ በግልጽ ይታይ ነበር። አሰልጣኙ እንዲህ አይነት ብዙ እያስተቿቸው ያሉ የውሳኔ ስህተቶችን ሰርተዋል። እንግዲህ በቀይ መውጣት ነበረበት። ምናልባት ሁለተኛ ቢጫ ካርድም ስላየና አርቢትሩ ረጅም ጊዜ እንደማይታገሱት ስለገባቸው ሊሆን ይችላል። ከእረፍት በኋላ ተመልሶ አልመጣም ኤድዋርዶ ካማቪንጋ። እና አሰልጣኙ ብዙ የሚያስተቹ ነገሮች ነበሩ። ለምንድነው ለብዙ ወጣት ተጫዋቾች የመሰለፍ እድል የማይሰጡት የሚለው ጥያቄ እንደተጠበቀ ሆኖ፣ እንደምታውቁት ባለፉት ጥቂት ሳምንታት የሪያል ማድሪድ ውጤት፣ ባለፉት ወራት ልበለው፣ እየተሻሻለ መጣ እንጂ ከነዚህ ሁለት ኤል ክላሲኮች፣ በድምር 9-0 ከተሸነፉባቸው ኤል ክላሲኮዎች ባሻገር በኤሲ ሚላን 3-1 ተሸንፈዋል። በሊቨርፑል 2-0 ተሸንፈዋል። በአትሌቲክ ክሉብ ደ ቢልባኦ 2-1 ተረትተዋል። ከአትሌቲኮ ማድሪድ ጋር በመጨረሻ ደቂቃ በተቆጠረባቸው ጎል 1-1 ተለያይተዋል። እነዚህ ደና ደና በሚባሉት ጨዋታዎች ላይ ያላቸው ሬከርድ ነው። ከዚህ ባሻገር በቻምፒየንስ ሊግም 20ኛ ስፍራ ላይ ነው ያለው ሪያል ማድሪድ። አሁን የሚቀጥሉት ሁለት የቻምፒየንስ ሊግ ጨዋታዎች ላይ የማድሪድ ውጤት ደካማ የሚሆን ከሆነ የአውሮፓ ቻምፒየንስ ሊግ ባላባት የሆነው ሪያል ማድሪድ ከውድድር ውጭ ሊሆን የሚችልበት አደጋ አለ። ባለፈው አታላንታን ያሸንፉ እንጂ እዛም ጨዋታ ላይ አታላንታ ሪያል ማድሪድ ላይ በ10 ዓመት ውስጥ ተመዝግቦ የማያውቅ xG ነበር ያስመዘገበው። ስለዚህ በማድሪድ በኩል የአንቼሎቲ ችግር ብቻ አይደለም።
ለምሳሌ የጉዳቶቹ ጥርቅም አሳሳቢ ነው። በዚህ ላይ በተከላካይ department ላይ ለአመታት ገንዘብ አውጥቶ ያመጣው ተጫዋች የለም። አሁን የምናያቸው ተጫዋቾች ብዙዎቹ በነፃ የመጡ ተጫዋቾች ናቸው። ሩዲገርም አላባም መጥፎ ተጫዋች አያደርጋቸውም። ይሄ ግን ጉዳቱ በዛ። ኤደር ሚሊታኦ ተጎዳ፣ ካርቫሃል ተጎዳ፣ ሌሎችም ተጫዋቾች ተጎዱ። ማድሪድ ያንን ቦታ አልሸፈነም። ይሄ ደግሞ ለአመታት የቆየ ችግር ነው። ግን አሰልጣኙም ደግሞ ኃላፊነት የሚወስዱባቸው ነጥቦች አሉ። እነዚህ የበለጠ ዋጋ አስከፍለዋቸው የማድሪድን ድክመት ባርሰሎና expose አድርጎታል ማለት ይቻላል። በመጀመሪያው አጋማሽ ብቻ ባርሰሎና ሰባት ኢላማቸውን የጠበቁ ሙከራዎች ተደርገውበታል። ሙከራዎች ብቻ ሳይሆን ኢላማቸውን የጠበቁት ሙከራዎች ብቻ ሰባት ነው የነበሩት። ይሄ ሪያል ማድሪድ በአንድ አጋማሽ በ11 ዓመት ውስጥ የተደረገበት ከፍተኛው የሙከራ መጠን ነው። በአጠቃላይ 13 ሙከራዎች የተደረጉበት፣ ግን ከነዚህ መካከል ሰባቱ ኢላማቸውን የጠበቁ ነበሩ። በማድሪድ በኩል ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ናቸው የተደረጉት። ከነዚህ 13 ሙከራዎች ዘጠኙን ደግሞ ያደረገው ባርሳ በሪያል ማድሪድ የፍጹም ቅጣት ምት ሳጥን ውስጥ ከተገኘ በኋላ ነው። ነገር ግን እንዲህ ያለውን ስር የሰደደ የሪያል ማድሪድ የመከላከል ድክመት የተከላካይ ክፍሉ ድክመት ብቻ ነው ብሎ መግለጽ ደግሞ ትክክል አይሆንም። ለወትሮ ጁድ ቤሊንግሃም ወደ ኋላ እየተመለሰ ብዙ ይተጋ የነበረ ተጫዋች ነው። ግን አሁን አንዱ ስጋት በየጨዋታው ይህንን እያደረገ መቀጠል ይችላል ወይ፣ ሁሉንም የሜዳ ሳር እየረገጠ የማድሪድን የመከላከል ቀዳዳዎች መሸፈን ይችላል ወይ የሚለው አስጊ ነው። አጋጣሚ ሆኖ ከጨዋታው በፊት ያው 4-0 ተሸንፈው ስለነበረም የመጨረሻውን ኤል ክላሲኮ ፌዴ ቫልቬርዴ አንድ ቃለ ምልልስ ሰጥቶ ነበር። በፍጻሜ ጨዋታ፣ በማንኛውም የፍጻሜ ጨዋታ አሸናፊ የሚያደርገው በላቀ ብቃት መከላከል ነው ብሎ ነበር። ነገር ግን ማድሪድ በዚህ የውድድር ዘመን እንዲህ አይነት ደካማ defensive performance ያሳየ አይመስለኝም በዚህ የውድድር ዘመን። ስለዚህ ጨለማ ምሽት ነው ሪያል ማድሪድ ያሳለፈው። አንቼሎቲም ከባርሳ ጋር በሚደረጉ ጨዋታዎች 18 ጨዋታ ነው ያደረጉት። አቻ ወጥቶ አያውቁም። በሚያስገርም ሁኔታ ዘጠኝ ጊዜ አሸንፈዋል፣ ዘጠኝ ጊዜ ተሸንፈዋል። ግን አንዳንድ humiliating ሽንፈቶች ነበሩባቸው፣ በሰፊ ውጤት የተሸነፉባቸው በመጀመሪያ ኃላፊነታቸውም ዘመን፣ አሁን ደግሞ በድጋሚ ወደ ሪያል ማድሪድ ኃላፊነታቸው ከመጡ በኋላ በአራት የተለያዩ አጋጣሚዎች ቢያንስ አራት ጎል እየተቆጠረባቸው አራት የተለያዩ ጨዋታዎችን ተሸንፈዋል። አንደኛው በ2013-14 የውድድር ዘመን ነው። ሌላኛው በ2021-22 የውድድር ዘመን በቻቪ ባርሰሎና 4-0 እንደዚሁ በተረቱ ጊዜ ነው። በዚህ የውድድር ዘመን ደግሞ በሁለቱም ጨዋታዎች በእያንዳንዱ ጨዋታ ቢያንስ አራት፣ በዚህኛው ጨዋታ ደግሞ አምስት ጎል ተቆጥሮባቸው ተሸንፈዋል። እነዚህ ብዙ ጉዳት አላመጡም። ምክንያቱም በ2021-22 የውድድር ዘመንም ላሊጋና ቻምፒየንስ ሊግን አሸንፈዋል። ባለፈው የውድድር ዘመንም ላሊጋና ቻምፒየንስ ሊግን አሸንፈዋል። ነገር ግን በትልልቅ ጨዋታዎች ላይ ያላቸውን ሪከርድ ሰዎች እንደ አንድ እሳቸውን ለመተቸት እንደሚጠቅም ነጥብ ያነሱታል። ለምሳሌ በማድሪድ ደርቢ ከአትሌቲኮ ማድሪድ ጋር 24 ጨዋታ አድርገው 15 ተሸንፈው ሶስት አቻ ወጥተው የተቀሩትን ስድስት ጨዋታዎች ብቻ ነው ያሸነፉት። ስለዚህ በእንደዚህ አይነት ትልልቅ ጨዋታዎች ያላቸው ሪከርድ ያን ያህል የሚያመረቃ አይደለም። 56ኛው ደቂቃ ላይ የቮቼ ቼዝኒ በቀይ መውጣት የሪያል ማድሪድን ከዚህ በበለጠ ሰፊ ውጤት ያለመሸነፍን ሁኔታ አቆመው እንጂ አካሄዱ አስፈሪ ነበር በጣም። አሁን የቀኝ ተከላካይ ላይ ሪያል ማድሪድ በገበያም ይሁን ሌላ ተጫዋች በመሞከር ያ ቦታ መሸፈን አለበት። ምክንያቱም ከራዮ ቫዬካኖ ጋር በነበረው ጨዋታ አንቴካ፣ ከአታላንታ ጋር በነበረው ጨዋታ አዴሞላ ሉክማን፣ ከፓቹካ ጋር በተደረገው የዓለም የክለቦች ዋንጫ ወይም ኢንተርኮንቲኔንታል ብለውታል አሁን እንደገና ኢድሪሲ፣ ከባርሴሎና ጋር በሁለቱም ጨዋታዎች ራፊኛ፣ እነዚህን ቦታዎች በተደጋጋሚ አጋልጠዋቸዋል ቡድኖች። የሪያል ማድሪድ weak link፣ ደካማው የመከላከል ክፍል ብዙ ድክመቶች ይኖሩበት ይሆናል፣ ግን የከፋው የሉካስ ቫስኬዝ ቦታ ነው። መደበኛ የመስመር ተከላካይ አይደለም ተጫዋቹ። እንደው በጨዋታ መሀል እንደ emergency fullback ነት ሊጫወት ይችላል እንጂ መደበኛ ተከላካይ አይደለም። ለዚህ ነው አንዳንድ የማድሪድ ጋዜጦች ሄሱስ ፎርቴያ፣ ሎሬንዞ አጓዶ የሚባሉ ወጣት ተጫዋቾች አሉ፣ እነሱን መጠቀም ያስፈልጋል። ችግሩ ግን አሰልጣኝ አንቼሎቲ ከካስቲያው ለሚመጡ ተጫዋቾች በሙሉ ልብ የመሰለፍ እድል የሚሰጡ አሰልጣኝ አይደሉም። ለነገሩ ባለፉት ዓመታት አስገዳጅም ስላልሆነባቸው ነው። ለምሳሌ ሃንዚ ፍሊክ ብዙ ተጫዋቾችን በድፍረት ከባርሴሎና ወጣት ቡድን ከላማሲያ የወጡ ተጫዋቾችን ይጠቀማሉ ስንል አንዱ አስገዳጅ ስለሆነ ነው። ባርሳ ባለበት የከፋ የፋይናንስ ችግር ምክንያት በዝውውር እነዛን ቀዳዳዎች መሙላት አይችልም። ስለዚህ ብዙ ተጫዋቾችን ከአካዳሚ መጠቀም ነበረባቸው። አሰልጣኝ አንቼሎቲ እንደዚህ አይነት ችግር ውስጥ ላይሆኑ ይችላሉ። ነገር ግን ባለፈው የውድድር ዘመን ብዙ የጉዳት ምት ነበር። በዚህ የውድድር ዘመን ብዙ የጉዳት ፈተና አለ። ነገር ግን እንዲህም ሆኖ ለወጣት ተጫዋቾች ጥቂት በጥቂት እንኳ የመሰለፍ እድል አልሰጡም። ራውል አሴንሲዮም ለጨዋታ ዝግጁ ቢሆንም የቀኝ ተከላካይ አድርጎ እንዲያውም በአንድ ለአንድ መከላከል ምናልባት የሉካስ ቫስኬዝን overlap የማድረግ ጥቅም ሊያጡ ይችላሉ። ነገር ግን የባርሰሎናን ተጫዋቾች ለመቋቋም የሚያስችል የመከላከል ዲሲፕሊን ያለው ተጫዋች ስለሆነ እሱን መሞከር ይችሉ ነበር። ያንን አላደረጉትም። እንግዲህ የመሀል ተከላካይን ወደ ቀኝ አውጥተው ሲጠቀሙ አይተን እናውቃለን። ኤደር ሚሊታኦ ወደ ቀኝ እየወጣ የተጫወተባቸው ጊዜያት ነበሩ። ስለዚህ ብዙ ታክቲካዊ ችግሮች ይስተዋሉ ነበረ። በተለይ ደግሞ መሀል ሜዳውን የባርሴሎና ተጫዋቾች ሁለቱ የክንፍ ተጫዋቾችም ብዙ ወደ ውስጥ ይገቡ ስለነበር በጭራሽ የቁጥር መመጣጠን አልነበረም። ለዚህ ነው የተከላካዮች ድክመት ብቻ አድርጎ መውሰድም ጠቅላላውን እንደ ወል የነበረውን የማድሪድን የመከላከል ድክመት የማያብራራልን። በጨዋታዎች አንዳንድ ጊዜ በጥልቅ መከላከል ለመከላከል ይሞክራሉ። ነገር ግን ያ መከላከል compact መሆንን ይጠይቃል። ሳጥንን በተሻለ ጥራት መከላከል ይጠይቃል። ያንን ማድረግ አይችልም። ከባርሴሎና እኩል ኳሱን ተቆጣጥሬ መጫወት እችላለሁ ብሎ እንደሚያምን ቡድን በ personality ኳሱን ሊቆጣጠር አይሞክርም። ፕሬስ ለማድረግ ሲሞክር በፍጹም ያልተደራጀ የ pressing መዋቅር ያለው ቡድን ነው ሪያል ማድሪድ። አንዱና ብቸኛው positive ኪሊያን ምባፔ ነው። ሮድሪጎም በሆኑ አጋጣሚዎች ጎል ማስቆጠሩን በሌሎች አጋጣሚዎች ብረት መልሶበታልም። ምናልባት ሁለቱን ተጫዋቾች አንድ ላይ ካልጠቀስን በስተቀር ራሳቸው አንቼሎቲ ምባፔን ብቻ ብለው ነው የጠቀሱት። እሱን ብቻ ነው በስም ያነሱት እንጂ ቡድኔ በፍጹም በፍጹም ጥሩ አልተጫወተም ብለው ራሳቸው አምነውበታል ነገሩን፣ የነበረውን ድክመት። ከዛ ደግሞ ተቀይሮ የገቡትም ተጫዋቾች የረባ impact አልነበራቸው። እንግዲህ ሴባዮስ፣ ሉካ ሞድሪች፣ ጨዋታው እያለቀ በነበረበት ጊዜ ፍራን ጋርሲያ፣ ብራሂም ዲያዝ፣ በተለይ ደግሞ ቮይቼክ ቼዝኒ እንግዲህ ቀደም ብሎ በቀይ ወጥቶ ጊዜ ኖሯቸው ደግሞ በባርሰሎና በኩል በመጀመሪያ አጋማሽ ኢኒጎ ማርቲኔስ ተጎድቶ ሰሞኑን እንግዲህ ይለቃል እየተባለ ያለው ሮናልድ አራውሆ ተክቶት ገብቷል። እሱንም ማስታወስ ያስፈልጋል። ከቀዩ በኋላ ጋቪ እንደዚህ አይነት ትልቅ ተጽዕኖ በጨዋታ ውስጥ እያሳረፈ የነበረው ተጫዋች ወጥቶ የግድ እንግዲህ ግብ ጠባቂ ማስገባት ስለነበረባቸው ኢኛኪ ፔኛ ተቀይሮ ገብቷል። የቡድኑን ቁልፍ ተጫዋች ላሚን ያማልን ጭምር አንድ ሰዓት የቀረው ጨዋታው እንደዚሁ ቀይሮ አስወጥተው ዳኒ ኦልሞን አስገብተዋል። ያደረጓቸው ለውጦች በተለይ በሁለተኛ አጋማሽ ባርሰሎናን የበለጠ solid የማድረግ ለውጦች ናቸው። እነዚህ ሁሉ ለውጦች ደግሞ ሰርተውላቸዋል። በሁለቱ አሰልጣኞች በኩል የተወሰኑትም የታክቲክም ይሆን የሰው ለውጥ፣ የተጫዋቾች ቅያሬ ወይም የ game management በምንም በቃል እንጥራው ልዩነት ነበረው በጣም። ምን ያሁን ሃንዚ ፍሊክ ከአንቼሎቲ የተሻሉ አሰልጣኝ ናቸው ልል አይደለም በጭራሽ። አንቼሎቲ ምናልባት በ football ክለብ አሰልጣኝነት ታሪክ ከምን ጊዜም ታላላቅ አሰልጣኞች መካከል አንደኛው ናቸው። ነገር ግን እንዲህ አይነት የሰሯቸው ትልልቅ ውሳኔዎች ነበሩ። ለዚህ ነው አሁን በሪያል ማድሪድ አካባቢ ሰዎች ጥርጣሬ ያላቸው እሳቸውን በተመለከተ የሚባለው። እንዲህ አይነት ሽንፈት ዋጋ አለው፣ ውጤቶች አሉት። ሰዎች አሁን እንዲህ አይነት ጥያቄ ማንሳት የጀመሩት ለዚህ ነው። የማድሪድ ፕሬስ ደግሞ ታጋሽ አይደለም። አምና ሁለት ዋንጫዎች አሸንፈዋል በሚል ብዙ የሚታገስ አይደለም። አንዱ ችግር ሪያል ማድሪድ የ winter market የሚሉትን ይህን የጥር የዝውውር ገበያ ለምን መጠቀም እንደማይፈልግ አላውቅም። ልክ ነው፣ አስቸጋሪ ገበያ ነው። የፈለጉትን ተጫዋች ለማግኘት አስቸጋሪ ነው። ግን አንዳንድ ጊዜ ለ quick fix የሚሆኑ ተጫዋቾችን ማምጣት ያስፈልጋል። ካርቫሃል አይመለስም በዚህ ውድድር ዘመን፣ ኤደር ሚሊታው አይመለስም። አላባ ከአመት በላይ ሆኖታል ከሜዳ ከራቀ። የሚሊታው ACL በሁለት season ሁለተኛ ACL ነው። ስለዚህ የግድ ለ quick fix የሚሆኑ ተጫዋቾችን ለማምጣት ክፍት መሆን አለበት አይደለም ክለብ እንደዚህ ሲሆን፣ ምክንያቱም እንደዛ ካልሆነ በተቀረው ግማሽ የውድድር ዘመን ይህንኑ የሪያል ማድሪድን የቀኝ መከላከል ክፍል የተጋጣሚ ቡድኖች ለማጥቃት መሞከራቸው የማይቀር ነው። ይሄ ግልጽ ነው። ግን ማድሪድ ለረጅም ጊዜ በጥር ተጫዋቾች ሳያስፈርም የቆየ ክለብ ነው። አሁንም አንዳንድ የስፔን ብዙሃን መገናኛዎች እንደሚሉት ወደ ገበያ የመግባት ፍላጎት የለም እና በክለቡ ታሪክ በፍጻሜ ጨዋታ በቤንፊካ 5-3 ከተሸነፈበት የ1962ቱ የ European Cup የፍጻሜ ጨዋታ በኋላ፣ በ2007 በሴቪያ 3-5 በስፔን ሱፐር ካፕ ከተረታ በኋላ ለዚህኛው አጋጣሚ እንግዲህ ለአራተኛ ጊዜ በፍጻሜ ጨዋታ አምስት ጎሎች ተቆጥሮበት ተሸንፏል ማለት ነው። መጥፎ ምሽት ነው ለሪያል ማድሪድ የነበረው። በመጀመሪያ አጋማሽ ቅድም እንዳነሳሁት አራት ጎል ተቆጠረባቸው። ከዚህ በፊት 1926 ላይ ከረፍት በፊት 3-0 ይመራ ነበር። 1948ም ላይ እንደዚህ 3-0 ይመራ ነበር። ከዛም የበለጠ ጎል ነው የተቆጠረበት፣ 4-1 ይመራ ነበር። ስለዚህ ሌላ አሰቃቂ ከዛም የከፋ ሽንፈት ሊመዘገብበት በሚችልበት መንገድ ላይ ነው የነበረው። የፍጻሜ ጨዋታ እንግዲህ መሸነፍ የሪያል ማድሪድ ዲኤንኤ አይደለም። የፍጻሜ ጨዋታዎች አይሸነፍም ሪያል ማድሪድ። የሚገርም ታሪክ ነው ያለው በፍጻሜ ጨዋታዎች ላይ። እንዲያውም በሜዳሊያ አሰጣጥ ስነ ስርዓቱ ላይ የሪያል ማድሪዱ ፕሬዚደንት ፍሎረንቲኖ ፔሬዝ መቼስ በአንደኛው አጋጣሚ የፍጻሜ ጨዋታ መሸነፋችን አይቀርም አይደለም፣ ሁሌ መቼስ አናሸንፍም ብለውታል ይላሉ የስፔን ብዙሃን መገናኛዎች። ሉካ ሞድሪችም ከጨዋታው መጠናቀቅ በኋላ እንዲህ አይነት ባላጋራ መሸነፍ መራር ቢሆንም፣ በሁለት ጨዋታዎች 9 ጎል ተቆጥሮበት ቡድናችን መሸነፋችን መራር ቢሆንም እና ባርሰሎናን እንኳን ደስ ያላችሁ ማለት ቢያስፈልግም ግን ብንሸነፍም ይህንን ዋንጫ ብናጣ ይሻላል ሌላ ዋንጫ ከምናጣ የሚል አስተያየት ሰጥቷል ከጨዋታው በኋላ። እንግዲህ ብቸኛው የሚያጽናናቸው ነገር የሚመስለው ሽንፈቱ የተመዘገበው ብዙ ግምት በማይሰጡት፣ መበቀል ይፈልጉ ነበር፣ ውድድሩን ማሸነፍ ይፈልጉ ነበር። ቀላል የማይባል የስነ ልቦና ጥቅም የሚሰጥ ውድድር ነው። ባርሳን መበቀል ይፈልጉ ነበር፣ አልሆነላቸውም። ግን ከተሸነፉ በዚህ ውድድር መሸነፍ ይሻላል ብለው ነገሩን በዚህ perspective ለማየት እየሞከሩ ነው። ባርሰሎና በታሪኩ 100ኛ ዋንጫውን አሸንፏል። 15ኛ የስፔን ሱፐር ካፕ ነው። ከ1963 በኋላ በ back to back ኤል ክላሲኮ ጨዋታዎች ለመጀመሪያ ጊዜ ቢያንስ አራት ጎል እያስቆጠረ ወጥቷል። ለባርሴሎና ውብ ምሽት፣ ለሪያል ማድሪድ ደግሞ መራር ሆኖ በዚህ መንገድ የጂዳው የኤስፓኛ ሱፐር ኮፓ በባርሳ አሸናፊነት ተጠናቋል።